መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። የኢትዮጵያዊው ባለቅኔና ጸሐፊ ጸጋዬ ገብረመድህን ሕይወት ታሪክ ላይ የሚያተኩረው መጽሐፍ በአሜሪካን በደመቀ ስነስርዓት ይመረቃል። ለዚህም ቀን ተቆርጦለታል። መጽሐፉ በቅርብ ለአንባቢያን በቅቷል። በጣም በርካቶች ስለዚህ መጽሐፍም እያወሩ ይገኛሉ። ይህንን መጽሐፍ ያዘጋጀው ደግሞ ጸሐፊው ፋሲል ይትባረክ ነው። ከዚህ ቀደምም በእንግሊዝኛ ተጽፎ አሁን ደግሞ ወደ አማርኛ ተተርጉሞ አንባቢያን ስለ አንጋፋው የጥበብ ሰው ኢትዮጵያዊ ባለቅኔ ጸሐፊ ጸጋዬ ገብረመድህን የሕይወት ታሪኩን፣ የጥበብ ጉዞውን እያነበቡት ይገኛሉ፣ እያወቁትም ይገኛሉ ማለት ነው። አንጋፋውን ሰው ይህንን መጽሐፍ መነሻ አድርገን በተለይ ጸሐፊው ስለ መጽሐፉና ስለ ጋሽ ጸጋዬ ገብረመድህን እንዲነግረን አጠር ያለ ቆይታ እናደርጋለን። ፋሲልን መስመር ላይ አግኝተነዋል። ሰላም ፋሲል፣ እንደምን አለህ?
ሰላም ሰለሞን። ስለ ታላቁ ኢትዮጵያዊ ስለ ሎሬት ጸጋዬ ገብረመድህን የህይወት ታሪክ በእንግሊዝኛና በአማርኛ ስለተጻፈው መጽሐፍ እንድንነጋገር ስለተጋበዝኩ እኔም አመሰግናለሁ።
እናመሰግናለን። በቅድሚያ አንተንም ይህን ሀሳብ እንድናነሳ ስለፈቀድክልን። ከዚህ ቀደም እንግዲህ ስለ ጋሽ ጸጋዬ በተለያየ መንገድ የተጻፉ መጽሐፍትን እናውቃለን። ስለሳቸው የሚነገሩ የተለያዩ ሀሳቦችንም በተለያየ መንገድ አድምጠናል። ያንተ መጽሐፍ ከዚህ ቀደም ከተነገሩቱ ምን ይለየዋል የሚል ጥያቄ ባነሳ ደስ ይለኛል። ለመጀመሪያ ያክል።
Okay፣ እኔ የጻፍኩት መጽሐፍ መጀመሪያ በእንግሊዝኛ Soaring on Winged Verse፣ ከዚያም በአማርኛ ምጥቀት በቅኔ አክናፍን ከሌሎቹ ይለየዋል ብዬ የማስበው በድንቅና ዘመን ተሻጋሪ ቲያትሮቹ፣ ውብ በሆኑ እጅግ ብዙ ግጥሞቹ፣ በምርምር ስራዎቹና public ንግግሮቹ ሰው ከሚያውቀው ጋሽ ጸጋዬ ባሻገር ይህ ታላቅ የጥበብ አድባርና የኢትዮጵያዊነት ዋርካ ህይወቱ ምን ይመስላል? በምን አይነት የትምህርት፣ የአስተዳደግ፣ የልጅነትና የጎልማሳነት ገጠመኞች፣ በምን የተስፋ፣ የምኞት፣ የዓላማ፣ የስኬትና የሽንፈት ውጣ ውረድ አልፎ ነው እጹብ ድንቅ ከሆነ የስነ ጽሁፍ እና ስነ ግጥም ከፍታ ላይ ደርሶ እጅግ ብዙ ተወዳጅ ስራዎችን ማፍራት የቻለው ለሚሉት ጥያቄዎች በመጠኑም ቢሆን መልስ ለመስጠት ነው። ይህ ማለት ምጥቀት በቅኔ አክናፍ ስለ ጋሽ ጸጋዬ ስራዎች አያነሳም ማለት አይደለም። ነገር ግን በዚያው ልክ ጋሽ ጸጋዬ እንደ ታላቅ ደራሲና ባለቅኔ ብቻ ሳይሆን እንደ ሰው ምን ይመስላል፣ ምን አይነት ስብዕና ነው ተፈጥሮ ያደለው የሚለውም የመጽሐፉ ይዘት ነው።
ራሱኑ የጋሽ ጸጋዬ ገብረመድህንን ታሪክ በእንግሊዝኛ ከዚህ ቀደም ጽፈሃል። አሁን ወደ አማርኛ ለምን መጻፍ አሰባችሁ? ወይ ደግሞ የመተርጎሙ ሀሳብ በምን መነሻ መጣ?
Okay፣ በአማርኛ እንዲጻፍ የተፈለገው በእንግሊዝኛ የተጻፈውን መጽሐፍ ያነበቡ ሰዎች በጣም ወደውታል። አየህ፣ ብዙ ስለ ጋሽ ጸጋዬ የማያውቁትንና በማወቃቸው የተደነቁባቸውን የህይወት ገጠመኞቹንና ግለሰባዊ ስብዕናውን መመልከት ችለዋል። ታዲያ እነዚህ ሰዎችም ሆኑ መጽሐፉን ያላነበቡ ግን ስለ መጽሐፉ የሰሙ ሰዎችም ጭምር ለምንድን ነው እንግሊዝኛ ማንበብ ለማይችሉ በርካታ ኢትዮጵያውያን በአማርኛ የማይቀርበው የሚል ቅሬታና ጥያቄ በማቅረባቸው ሲሆን፣ ሌላ ደግሞ በብዙ ኢትዮጵያውያን ልብ ውስጥ የተለየ ቦታ ያለው የጋሽ ጸጋዬ biography በአማርኛም ጭምር ያለመቅረቡን ተገቢ ያለመሆን እኛም ስለተረዳን በአማርኛ ለማቅረብ ወሰን።
ከአማርኛው በፊት ያው እንግሊዝኛው ነው የቀደመውና እንደሰማሁት ጋሽ ጸጋዬ ፍቃድ ሰጥተው ነበርና እንደው መነሻቸው ምን ነበረ? በእንግሊዝኛ ይሄ የእሳቸው የስነ ጽሁፍ ታሪክ፣ የሙያ ታሪክ፣ ህይወታቸውም ጭምር እንዲጻፍ ፍላጎት ያሳዩበት?
ጋሽ ጸጋዬ መጽሐፉ በእንግሊዝኛ እንዲጻፍ የፈለገበት ምክንያት ያኔ ኒውዮርክ በሚኖርበት ጊዜ እኔ ለአንድ online publication የምጽፋቸው የእንግሊዝኛ article ኦች ያይ ነበር እና biography ውን በእንግሊዝኛ የመጻፍ ችሎታ አለው ብሎ ገምቷል ይመስለኛል። ግን ዋናው ምክንያት በእንግሊዝኛ ቢጻፍ ለበርካታ የዓለም አቀፍ አንባቢያንና አሜሪካ ውስጥም ላሉ ከአማርኛ ይልቅ እንግሊዝኛ የሚቀናቸው ኢትዮጵያውያን ይደርሳል ብሎ አስቦ ነው።
መልካም። ጋሽ ጸጋዬ ገብረመድህን በኢትዮጵያ ስነ ጽሁፍ ውስጥ በተለይ ባለቅኔም ጸሐፊም ብለን ስንጠቅስ ይሄ ብቻ ሳይሆን የሙያ ሰብዕናቸው ወደ ሌሎች ሙያዊ ወዳልሆኑ ሰብአዊ ጉዳዮች ስንመጣ የተለዩ ማንነቶች፣ የተለዩ ሰብዕናዎች እንዳላቸው ይሰማል እና የጋሽ ጸጋዬን ማንነት ሰብዕናዎችን ከአንተ ባደምጥ ደስ ይለኛል። አብሮ የማስተዋል የመቆየት እድል ስለነበረ።
በጋሽ ጸጋዬ ገዝፈው ከሚታዩት ማንነቱ አንዱ ለሀገሩና ለሕዝቡ የነበረው ጥልቅ ፍቅር ነበር። በሱ ልክ ኢትዮጵያን አሳምሮ የሚያውቅ፣ የሀገሩን ወግ ባህልና ታሪክ አብጠርጥሮ የተረዳና ኢትዮጵያዊነቱን በኩራት ተላብሶ ለቀረበ ሁሉ የሚያለብስ ሰው አላውቅም። በአካል እንኳን አግኝቶት የማያውቅ ሰው ጥቂት ስራዎቹን ተመልክቶ ነፍሱ በሀገር ፍቅርና በወገን ተቆርቋሪነት መንፈስ የምትነድ ጧፍ እንደነበረች መገንዘብ አያቅተውም። የጻፋቸው ቁጥር ስፍር የሌላቸው ግጥሞቹ፣ በርካታ ቲያትሮቹና የምርምር ስራዎቹ ሁሉ የዚህም ዕድሜ ልኩን የዘለቀ ያልታከተና ያልደበዘዘ የአገር ስስቱና የወገን ጠበቃነቱ ምስክሮች ናቸው። አየህ፣ ይህ ታዲያ ሁለተኛው የጋሽ ጸጋዬ መታደል ነው። በላቀ የጥበብ ስጦታ አንድ ጊዜ ታደለ። ያንን ስጦታውን ደግሞ ለበቀለባት ሀገርና የአብራኩ ክፋይ ለሆነው የኢትዮጵያ ሕዝብ አገልግሎት ለመዋል በመቁረጡ ሁለተኛ ታደለ።
ምናልባት ብዙ ጊዜ ፋሲል ጋሽ ጸጋዬ ስለ ኢትዮጵያ ተናግረው አይጠግቡም ይባላል እና እድለኛ ሆነ ደግሞ ያንን አስተውለሃል በተለያየ መንገድ እንደው ከአንደበታቸው፣ ከዓይናቸው፣ ከገጽታቸው ጋሽ ጸጋዬ ስለ ኢትዮጵያ ሲናገሩ ሲያወሩ አስተውለሃልና እሳቸው በአንደበታቸው የሚገልጿት ኢትዮጵያንና በውስጣቸው ያለችውን ኢትዮጵያ ከአንተ ባደምጥ ደስ ይለኛል። ስለ ኢትዮጵያ ምን ይላሉ?
የጋሽ ጸጋዬ ኢትዮጵያ ኢትዮጵያዊ ሁሉ ሊኮራባት የሚገባ ጥንታዊት የነጻነትና የስልጣኔ አምባ የሆነች ሀገር ናት። ለሱ ኢትዮጵያ የምዕራባውያን እብሪተኛ ወራሪዎችን በእንቢተኝነት ተፋልሞ ድል የነሱ ጀግኖችን ከአብራኳ ያፈራች፣ ከ50 በላይ ከሆኑ አፍሪካ ሀገሮች ብቸኛዋ የፊደል ባለቤት የሆነች፣ ሕዝቧ ለዘመናት በጎሳ በቋንቋና በሃይማኖት ሳይከፋፈል ተስማምቶ የኖረባት ሀገር ናት። የረጅም ታሪክና የጥንታዊ ስልጣኔ ባለቤት፣ ኢትዮጵያውያን አብረው የመኖር ጥበብ ከራሳቸው አልፎ ለሌሎች ምሳሌ መሆን ይችላሉ ብሎ ያምናል ጋሽ ጸጋዬ። ለዚህም እንደ ማሳያ ዘወትር ይጠቅስ የነበረው የወሎ ሕዝብን የፍቅርና የአብሮነት ባህል ነበር። ሙስሊምና ክርስቲያኑ አንድ በግ አርደው ሙስሊሙ ቢስሚላሂ ክርስቲያኑ በስመ አብ ብሎ አርዶ ተካፍሎ ይበሉ እንደነበር ሰምቶ ይደነቅ ነበር። ከዚህ የበለጠ ስልጣኔም የለም ይለኝ ነበር። ከመፋቀርና ተካፍሎ ከመኖር የበለጠ ሃይማኖት የት አለ ይል ነበር ሁልጊዜ። እና ባጭሩ ለሱ ኢትዮጵያ ማለት አኩሪ ታሪክና ጀግና ልጆች አሏት። ህዝቧ የቋንቋና የእምነት ልዩነቶች ሳይገድቡት አብሮ መኖር የሚችል የሰው ዘር መፍለቂያ የሆነች ሀገር ናት የጋሽ ጸጋዬ ኢትዮጵያ።
መልካም ፋሲል፣ እዚህ መጽሐፍ ላይ እንግዲህ ወደ አማርኛ ከመተርጎሙ በፊት እንቅስቃሴዎች ስታደርጉ የተለያዩ ውይይቶች ታደርጉ እንደነበረ ስታውራኝ ነበረ። በዋናነት ደግሞ የጋሽ ጸጋዬ ገብረመድህን ሴት ልጅ ዶክተር አዴ ጸጋዬ ተሳትፎም ነበራት። ሕይወቷ አልፏል መጽሐፉ ከመውጣቱ በፊት። የሕክምና ባለሙያም ናትና እዚህ መጽሐፍ ላይ እንደው የነበራትን ሚናም ስለ እሷም ብትነግረን ደስ ይለኛል።
ዶክተር አዴ ጸጋዬ የጋሽ ጸጋዬ የመጨረሻ ልጁ ናት። የተዋጣላትና የተወደደች ዶክተር ነበረች። በምትሰራበት የኒውዮርክ ሆስፒታል እጅግ የተደነቀች፣ በተለይ የኮሮና ወረርሽኝ ኒውዮርክ ላይ የጭንቅና የእልቂት ድባብ በጣለበት ወቅት ዶክተር አዴ ከወረርሽኙ ጋር በነበረው ፍልሚያ ግንባር ቀደም ሚና መጫወቷ በተለያዩ ታላላቅ የዜና አውታሮች የተዘገበላት ናት። መጽሐፉን በአማርኛ ለማዘጋጀት በሚደረገው ጥረት ላይ ለመነጋገር ስድስት ሆነን በምናደርገው የዙም ስብሰባ ትገኝ ነበር። የስብሰባው ዓላማ አማርኛው ከእንግሊዝኛ ከተጻፈው ጋር መስማማቱንና አርትዖታዊ ግድፈቶች አለመኖራቸውን ለማረጋገጥ ሁላችንም አስተያየት ለመስጠት ነበር። በዚህ ጥረት ዶክተር አደይ ሳታሰልስ ተሳትፋለች። ልንጨርስ ትንሽ ሲቀረን በድንገት በሞት ተለየችን። በጭራሽ ያልጠበቅነውና ለመቀበል የከበደን ነገር ነበር።
እሺ፣ በጣም እናመሰግናለን ለሰጠህን ጊዜ፣ ፈጣሪ ያክብርልን።
እኔም አመሰግናለሁ።
መልካም፣ እንግዲህ እንዳለው ይሄ መጽሐፍ February 15 አካባቢ በአሜሪካን በኒውዮርክ ይመረቃል። መጽሐፉ በነገራችን ላይ እዚህ አዲስ አበባ ገበያ ላይ ነው። ብታነቡትም በጣም ደስ ትሰኙበታላችሁ። የሎሬት ጸጋዬ ገብረመድህን የሕይወት ታሪክ ምጥቀት በቅኔ አክናፍ በሚል ማለት ነው። በዚህ ምርቃት ላይ ባለቤታቸው፣ ልጆቻቸው፣ ወዳጅ ዘመዶቻቸው፣ ተማሪዎቻቸው እንዲሁም የጥበብ ቤተሰቦች ተገኝተው በደማቁ ይመርቁታል ተብሎ ይጠበቃል። ስለ መጽሐፉ ይህን ያክል ከነገርናችሁ ደግሞ እናንተ ቀሪውን አንብቡ። መሰንበቻ ይመለሳል።